እኔን ይመራኛል። ሁሌ ተንበርክኬ በጸለይኩ ቁጥር ህይወት ማለት ለምንድን ነው ሰው አይወደኝም ማለት ነው? እኔ ለሰው በጣም መጥፎ ነኝ ማለት ነው? Social media ላይ የምታዩ እኔ እንደዚህ ነኝ፣ እኔ ዘረኛ ነኝ፣ እኔ ስለ ሰው ስሜት የማይገባኝ ሰው ነኝ ብለሽ በጣም ከፍቶሽ እግዚአብሔርን ስትጸልይ እንደናንተ አይነት ሰዎች ያሳይሻል። ይሄ ፕሮግራም የተዘጋጀው በምክንያት ነው። ምናልባት እኔ የምወድቅበት ሰዓት ሊሆን ይችላል። ልክ ይሄ ፕሮግራም ሲመጣ ግን okay የሚወደኝ ሰው አለ ማለት ነው። ልክ ሳያችሁ የሚወደኝ ሰው አለ ማለት ነው። የኔ ጥንካሬ እግዚአብሔር ነው። እነዚህ በዛ ውስጥ መጥፎ comment የሚሰጡ፣ ማን ስለሆነች ነው፣ ምን ስለሆነ ነው፣ እሷ ደግሞ ምናምን የሚል ሰው እነሱ አይደሉም፣ ሰይጣን ነው። እኔን ለመጣል በእነሱ ውስጥ እየመጣ ነው። ልክ እኔን ከፍ ለማድረግ በእናንተ ውስጥ እግዚአብሔር እንደሚመጣው ሁሉ እኔን ለመጣል ደግሞ በነዛ ሰዎች ውስጥ ሰይጣን ይመጣል። እኔ በእግዚአብሔር በጣም አምናለሁ። እግዚአብሔርን በጣም በእግዚአብሔር አምናለሁ። እኔ ፍቅር ሁሌ ያሸንፋል ብዬ አምናለሁ። እግዚአብሔር ፍቅር ነው። ስለዚህ እግዚአብሔር ያሸንፋል። በህይወቴ ውስጥ ሁሌ እግዚአብሔር ያሸንፋል። የምሬ ነው። እግዚአብሔር ያሸንፋል። በጣም ብዙ ጊዜ አሸንፎ አሳይቶኛል። እኔ ማንም ሰው ነኝ፣ ተራ ሰው ነኝ። ማንም፣ የእውነቴን ነው። ግን እግዚአብሔር የማይገባኝ ነገር እያሳየ ከፍ አድርጎ አሳይቶኛል እና ጥንካሬ እሱ ነው። አላርዝመውና ጥንካሬ እግዚአብሔር ነው።
ለምንድን ነው እንግሊዘኛ English አስተማሪ ብቻ follow የምታደርጊው ቲክቶክ ላይ ነው የሚለው። ምንም እንትን የለውም። በቃ ያው የታወቀ ነው። እንግሊዘኛ ለማሻሻል እንዲጠቅመኝ ለመማር ነው። ምንም የተለየ ነገር የለውም። ለመማር።
ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። በልቼ እንዳልበላ ጠጥቼ እንዳልጠጣ ያረገኝ ፍቅርሽ ነው። መቻጠው መቻጠው ከሰው ጋር አውጥቶ። ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ። በልቼ እንዳልበላ ጠጥቼ እንዳልጠጣ ያረገኝ ፍቅርሽ ነው። መቻጠው መቻጠው ከሰው ጋር አውጥቶ ያረገኝ ብቸኛ አውቃለሁ ፍቅርሽ ነው የመዘዘኛ የመጠጠኛ።
በመሃል የኮንትሮባንድ ቡና ምናምን ምናምን ችግር ተፈጠረ። የተወሰነ ጊዜ ታሰርኩኝ። ያው ሰው ለ life ሲል ለመለወጥ ሲል ብዙ ነገር ይሞክራል። ገባ? ከዛ በኋላ ሁለተኛ መኪና አዲስ ሰው መኪና ገዛ ሲባል ሹፍርናውን ስላል እሱ ጋር ተቀጠርኩኝ። ከዛ በኋላ እሱ ደግሞ የልጅቷ አጎት ነበረ። በመሃል አባትየው መኪና እኛ እንገዛለን no የልጅቷ አጎት ነበረ። እሷን ተዋወቅኳት። በቃ በአጋጣሚ እህል ውሃችን ሆነ፣ ተጋባን፣ አብረን መኖር ጀመርን። የእነሱን መኪና አይደለም እኔ የምነዳው በሰዓቱ። በነገራችን ላይ ቴፒ ፕሬስ ቴፒ የሚለው ልጅ ባለ አካውንቱ ራሱ ደውሎልኝ ነበረ። ብር ስጠን አለዛ post እናደርጋለን ብሎኝ ነበር።
Okay።
እኔ የማልወደው የሰራዊት ፍቅሬን የአልጋ ላይ ወሬዎች ብቻ ነው።
እስቲ ለተመልካቾቻችን በደንብ አብራሪላቸው።
መጀመሪያ አይፈልግም ነበር። ከዛ አገኘሁት ራሴንም ለመፈተንም ነው፣ መቋቋም ይችላሉ አልችልም የሚለውን I think ትግል ላይ ይመስለኛል፣ ትግል ላይ ነበረ እና ጋብዝ ብለው እምቢ አለ። ከዛ አንድ ቀን ደወለልኝ፣ ጥይትሽን አቀባብለሽ ጠብቂኝ አለኝ፣ ቃል በቃል ማለት ነው።
አልቆጨሽም ከሄድሽ በኋላ?
አንጓሎ ያገኘውን ነገር አላውቅም፣ ግን እሱን ልነግርሽ አልችልም። ብዙም አይጠቅምሽም። አንጓሎ የወሰደውን ወስዷል።
ጓደኛዬ ምናምን ቶሚ ብሪንዳ ምናምን የሚባሉ ጓደኞች ነው የነበሩኝ እና አዎ፣ ከፈረንጅ ጋር ምናምን ነው እየተጫወትኩ ያደግኩት።
ምንድን ነው አልሽኝ?
የሚገርምህ
በላ አሁን ተተረተርሽ።
እኔ ሲጀመር ቀሚስ ልልበስ ሆኜ እንዲህ ያልኩ ልሄድ ነው።
እንዴት እንዴት ነው የሚያደርግህ አንተ? እንዴት እንዴት ነው የሚጎፈላው አንተ? ስማም አንተ።
ወሸላ
ኃጢአቴን ነው የምናዘዘው። አዎ፣ ከቤት ለምን ይዋሻል? Church ብዬ እወጣለሁ። መውጣው ግን day party ነው።
የተመታሽ ኪሳራ።
Baby ምናምን አይነት ጨዋታ ልጅ አልወድም፣ አይመቸኝም።
ምንድን ነው እያልከን ያለኸው ነው?
ትዳር አላስብም፣ ትዳር አላስብም።
የልጁን ማንነት አጣርቻለሁ። ወንድም ሴትም የሚወድ ልጅ ነው።
ችግሯ ምንድን ነው? ያላት የወንድ ብልት ነው። እሱ አይደለም የገረመኝ። ከዛ እንደገና የወንድ ብልቷን ወደ ላይ ከፈት ስታደርገው ደግሞ የሴት ብልት ነው። ይሄንን ምን ላድርገው አለኝ።
ፊልም ላይ ብዙ ጊዜ የሚያለቅሱ አርቲስቶች እነማን ናቸው?
እንዴ ሰለሞን ቦጋለ ነው። ሌላ ማን አለ? እንዴ ይሄ እኮ ግልጽ ነው።
እንደው አካባቢያችንን ዞር ስንል እኮ ከቤታችን ከፍተን ስንወጣ ጀምሮ እኮ እንባ ነው ያለው። የእውነት።
አይዞህ አንተ።
ሰለሞን ቦጋለ ነው። ሌላ ማን አለ? ከሰለሞን ቦጋለ ውጭ ሌላ አለ እንዴ?
ሰለሞን ቦጋለ።
ያው ሰለሞን ቦጋለ ኮመናት ያ የሚመስሉኝ እሱ ናቸው። ሰለሞን ያው የታወቀ ነው።
በጣም የማይታወቀው ያንተ ማንነት እኔ ደግሞ በቅርብ የማውቀው ነው። ለቅሶ በቃ ዝች ጋር ነው ለቅሶ።
ከመሳቅ ድካም ነው ያለው፣ ከማልቀስ ረፍት አለ። የእውነት እና ደስ ይለኛል፣ አርፋለሁ።
A few moments later.
ካላችሁ የእናንተንም ሀሳብ እንስማ። ምክንያቱም ትልቁ ደስታ ደግሞ እናንተም ጋር አለ ብዬ ስለማስብ።